ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በአማራ ክልል በተለያዩ ዲፓርትመንቶች በእጩ መምህርነት ሰልጥነውና ተመርቀው ቅጥር ያልተፈጸመላቸው መምህራን ለአማራ ሚዲያ ማዕከል ቅሬታ አድርሰዋል። በእርግጥም ባለፈው ዓመት ቅሬታውን አቅርበው የክልሉ ትምህርት ቢሮ አንዳንድ አመራሮችን ለማነጋገር የተሞከረና ክፍት ቦታ ሲኖር እንቀጥራቸዋለን፣ ነገር ግን በሕግ አንገደድም ሲሉም የተደመጡ መሆናቸውም አይዘነጋም። ይህም በተመለከተ አንድ ዝግጅት ይዘንላችሁ ቀርበናል። ከዝግጅቱ ጋር አብራችሁ ቆይታ የማደርገው አባይ ዞሩ ነኝ። እንድትከታተሉን በአክብሮት እንጋብዛለን። እንደሚታወቀው በአማራ ክልል በተለያዩ ዲፓርትመንቶች በእጩ መምህርነት ሰልጥነውና ተመርቀው ቅጥር ያልተፈጸመላቸው መምህራን ለአማራ ሚዲያ ማዕከል ካለፈው ዓመት ጀምሮ ቅሬታቸውን ሲያቀርቡ ቆይተዋል። በእርግጥም ባለፈው ዓመት ቅሬታውን አቅርበው የክልሉ ትምህርት ቢሮም አንዳንድ አመራሮችን አነጋግረን ነበር። በወቅቱ ከሰጡን ምላሽ መካከልም ክፍት ቦታ ካለ እንመድባቸዋለን፣ ነገር ግን ደግሞም የመመደብ ግዴታ የለብንም የሚል ምላሽ ነበር የሰጡት። እጩ መምህራን ዛሬም ድረስ ቅሬታቸው ምላሽ አላገኘም። ለአማራ ሚዲያ ማዕከል ቅሬታቸውን በድጋሚ አድርሰውናል። ቅሬታ አቅራቢዎቹ እንደሚሉት የአማራ ብሔራዊ ክልላዊ መንግስት ትምህርት ቢሮም በ2010 ዓ.ም በተለያዩ የትምህርት መስኮች የተመረቁትን በመምህርነት ሙያም በ2011 ዓ.ም መሰልጠን የምትፈልጉ ብሎ ፍላጎት ያላቸው ተማሪዎችም ተወዳድረው ካለፉ በኋላም ምንም አይነት የኪስ ክፍያ እንደሌለው ገልጾ ነገር ግን ደግሞ ስልጠናውን ያጠናቀቁትን በሙሉ በክልሉ ባሉ ክፍት ቦታዎች ምደባ እንደሚያከናውንላቸው በደብዳቤ አሳውቆ ነበር። ነገር ግን የተወሰኑትን እጩ መምህራንን ብቻ በመመደብ የተወሰኑትን ደግሞ ከምደባ ውጭ አድርጓል። ሌሎች ክልሎች ግን በገቡት ቃል መሰረት ከሐምሌ 1 ጀምሮ ቅጥር ተሰርቶላቸው እየሰሩ ይገኛሉ። የተወሰኑትን መመደብ የተወሰኑትን አለመመደብ ለምን አስፈለገም? የአማራ ክልል መንግስት ግን የገባውን ቃል ሳይፈጽም ቀርቶም እጩ መምህራን ከፍተኛ ችግር ውስጥ እንገኛለን ይላል የደረሰን ቅሬታ። በተደጋጋሚ ብንጠይቅም ጠብቁ፣ ቦታ ሲገኝ እንመድባለን፣ አንዳንዶች ደግሞም የቢሮ ሰራተኞች በጀት የለንም ሲሉም፣ ሌሎቹ ደግሞ ምደባ ለመስራት ቢሮው አይገደድም እያሉ መፍትሄ ሊሰጡን አልቻሉም ነው የሚሉት ቅሬታ አቅራቢዎቹ። የኢፌዴሪ ትምህርት ሚኒስቴርን ስንጠይቅ ደግሞ የክልሉ ችግር ነው፣ ሊመድቧችሁ ይገባል፣ መንግስት በጀት አፍስሶባችኋል፣ እናንተም አንድ ዓመት ሙሉ ጊዜያችሁን አባክናችኋል፣ ስለዚህ ክልሉን እስከ መክሰስ ድረስ መሄድ እንደምንችል የሚያሳይ ምላሽ ይሰጡናል። በተለይ ደግሞ የኢፌዴሪ መምህራንና ትምህርት አመራር ዳይሬክተር ወይዘሮ አሰፋሽ ተካልኝ ቀና ምላሽ ከሰጡን መካከል አንዳቸው ቢሆኑም እስካሁን ግን መፍትሄ አልተሰጠንም ይላሉ። በተደጋጋሚ አንድ ዓመት ሙሉ ብንጠይቅም የመምህራን ትምህርት አመራር ዳይሬክተሩም አቶ ብርሃኑ ለኢሳትና ለአማራ ማስ ሚዲያ በሂደት እንደሚቀጠሩ ተናግረው እንደነበረ ገልጸውም ዛሬም ድረስ ግን እየተጉላላን ላልተፈለገ ወጪና እንግልት ተዳርገናል ይላሉ። ነሐሴ 18 ቀን 2012 ዓ.ም ለክልሉ ትምህርት ቢሮና ለመምህራን ማህበር በድጋሚም ያስገባነው ደብዳቤም ይኸው ሲሉም ለአማራ ሚዲያ ማዕከል አድርሰዋል። በአጠቃላይ ቅሬታቸውን መሰረት በማድረግ ከእጩ መምህራን መካከል አንዱን ስለ ቅሬታው ተጨማሪ ማብራሪያ እንዲሰጠን ጋብዘናል። እንድትከታተሉን በድጋሚ እንጠይቃለን። ጤና ይስጥልን፣ እንደምን አለ?
አብሮ ይስጥልን። እንዴት ነው?
ደህና ነን፣ በጣም እናመሰግናለን። እስኪ በአጠቃላይ እናንተ እነማን ናችሁ በሚለው እንጀምርና ቅሬታችሁን ለአድማጭ ተመልካቾቻችን አብራሩ።
Okay፣ እኔ የምደውልልህ ከሰሜን ጎንደር ዞን ነው የምደውለው። እንደሚታወቀው የአማራ ክልል ትምህርት ቢሮ ከትምህርት ሚኒስቴር ጋር በመተባበር በ2010 ዓመተ ምህረት የተመረቅነውን እጩ መምህራን የመምህርነት ሙያ ፍላጎት ያላችሁ በ2011 ዓመተ ምህረት ሰልጥነው በ2012 ዓመተ ምህረት ምደባ እንደሚሰራ ባወጣው ደብዳቤ የክልሉ ትምህርት ቢሮ፣ የኢፌዴሪ ትምህርት ሚኒስቴር እንዲሁም የየዞኑ ትምህርት ጽሕፈት ቤቶች በጻፉት ደብዳቤ አሳውቀውን ነበረ። እንደጻፉትም እኛ የመምህርነት ሙያ ፍላጎት ኑሮን የራሳችንን የተለያዩ የስራ መስኮች በተመረቅነው መስራት እየቻልን የመምህርነት ሙያ ፍላጎት ስላደረብን በ2011 ዓመተ ምህረት ክልሉ ባወጣው ማስታወቂያ መሰረት ተወዳድረን ያው ውድድሩንም በሚገባ ብቁ ሆነን በ2011 ዓመተ ምህረት በተለያዩ ዩኒቨርሲቲዎች ተመድበን ስልጠናውን በሚገባ ካጠናቀቅን በኋላ የክልሉ ትምህርት ቢሮ በክልሉ ባሉ ዞኖች ምደባ እንደሚሰራልን ቃል ገብቶልን ነበረ። ነገር ግን ነሐሴ 22 2011 ዓመተ ምህረት ስልጠናውን ካጠናቀቁ እጩ መምህራን የተወሰኑትን ብቻ በመመደብ የተወሰኑትን እጩ መምህራን ደግሞ ከምደባ ውጭ በማድረግ ይፋ ማድረጋቸው ይታወቃል። እና እሱን ተከትሎ እኛም ለአማራ ክልል ትምህርት ቢሮ የምደባ የቅሬታ ደብዳቤ በዞኑ ባሉ ክፍት ቦታዎች ምደባ እንደሚሰራልን፣ እንደሚታወቀውም ከዚህ በፊትም PGDT ያጠናቀቀ ሙሉ መምህራን ምደባ እንደሚሰራለት ነበረ የሚታወቀው። ነገር ግን ግልጸኝነት በጎደለው መንገድ የክልሉ ትምህርት ቢሮ በእጩ መምህራን ላይ ከፍተኛ ተጽዕኖ አሳድሮብን ይገኛል ማለት ነው። ምንድነው የሚሉን አንዳንድ የክልሉ አመራሮችን ስንጠይቅ ከምደባ ክፍሉ አንስቶ ግልጸኝነት የጎደለው ግልጽ ያልሆነ ጥያቄ ነው የሚሰጡን። አንዳንዴ ጠብቁ ትመደባላችሁ፣ በሂደት እንመድባችኋለን፣ ዞኖች ላይ ችግር ስላለ ነው፣ ያላቸውን ክፍት ቦታ ስለማያሳውቅ ነው የማለት ምላሽ ይሰጡናል። አንዳንዶቹ ደግሞ የመምህራንና የትምህርት አመራር ዳይሬክተሩ አቶ ብርሃኑ እንደሚሉት እንመድባችኋለን፣ ጠብቁ፣ በቃ እኛ ለማናገር ራሱ ፍላጎት አይደለም። እጩ መምህራንን የደረሰብንን ችግር ለማስረዳት ግልጽ አይደለም። ምደባ ክፍል ሂደን ስናናገር ምንድን ነው የሚለው? በቃ የማስፈራራት ምንም አታመጡ ምናምን የማለት ነገር ግን ቅሬታችንን ከሰጡ ምላሽ ተነስተን ለአማራ ማስ ሚዲያ ኤጀንሲ ሂደን ስናመለክት ለእነሱ የሚሰጡት ምላሽ እና ለእኛ የሚሰጡት ምላሽ ፈጽሞ የተለያየ የማይገናኝ ነው። ለአማራ ማስ ሚዲያ እንደተናገሩት የክልሉ ትምህርት ቢሮ ችግሩ እንደተፈጠረ አምኖ ነገር ግን ችግሩ ምን ላይ እንደተፈጠረ ኮሚቴ አዋቅሮ በየዞኑ ባሉ ትምህርት ጽሕፈት ቤቶች እንደላከና ችግሩ ምን ላይ እንደተፈጠረ ችግሩን የሚያጠና ኮሚቴ አዋቅረው እንደላኩ ነገር ግን እንደላኩና ከዛ በኋላ ደግሞ የእኛ ምደባ እንደሚሰራልን አድርጎ ነው ለአማራ ማስ ሚዲያ ኤጀንሲ የመምህራንና የትምህርት አመራር ዳይሬክተሩ አቶ ብርሃኑ የገለጸው ማለት ነው። ለእኛ ግን በጎ ምላሽ አይደለም የሚሰጠው። ያን ተከትሎ ስንጠብቅ እስካሁን ድረስ ምንም አይነት ተገቢው ምላሽ ሊሰጡን አልቻሉም። ከዛ በመቀጠል የክልሉ ትምህርት ቢሮ የገባውን ቃል ስላልፈጸመልን ወደሚመለከተው አካል ወደ ኢፌዴሪ ትምህርት ሚኒስቴር በአካል ተገኝተን የኢፌዴሪ የመምህራንና የትምህርት አመራር ዳይሬክተሯን ወይዘሮ አስፋሽ ተካልኝን በአካል ተገኝተን ቅሬታ ደብዳቤያችንን አስገብተናል። ምንድነው የሚሉት እሱ መንግስት በጀት አውጥቶባችኋል፣ ሊመድባችሁ ይገባል፣ እናንተም ጊዜያችሁን አባክናችኋል። ስለዚህ እንደ ቀላል ነገር የሚታይ አይደለም። ይሄ የክልሉ የማኔጅመንት ችግር ነው። ስለዚህ የእኛ ችግር አይደለም፣ ክልሉ ራሱ ሊመድባችሁ ይገባል የሚል ምላሽ ነው የሚሰጡን። ከዛ እኔ ከራሴ አቅም በላይ ነው፣ እንደውም ምንድን ያሉት ከራሴ አቅም በላይ ነው። ስለዚህ እኔ ወደሚመለከተው የሚኒስትር ዴኤታ እመራዋለሁ እንጂ በቃ ምንም ማድረግ አልችልም። ነገር ግን እናንተ መክሰስ ትችላላችሁ። የክልሉ በ careless የተሰራ ስራ ነው። ስለዚህ በሰው ልጅ ጉልበት እና ወጪ እንዲህ እንዴት በግዴለሽነት በተሞላባቸው አመራሮች የእናንተ ህይወት ሊበላሽ እንዲሁም ክልሉ የበጀተው በጀት ዋጋ ቢስ ያደርገዋል የሚል ምላሽ ነው የሰጡን ማለት ነው። ነገር ግን ምንድን ነው የሚለው በሰጡን መሰረትም በኢፌዴሪ የመምህራንና የትምህርት አመራር ዳይሬክተሯ በግልጽ ቋንቋ ማለት ነው እኛ የገጠመን ምንድነው ደውሎ ሲጠይቁት የበጀት ችግር እንዳለባቸው አድርገው ነው የኛ የገለጹልን። ስለዚህ እኛ በአካል ግን በትክክል ማለት ነው ሂደን የክልሉን ትምህርት ቢሮ በምንጠይቅበት ሰዓት ግን አንዴ ትመደባላችሁ የሚል ነው፣ ጠብቁ፣ በሂደት ነው። ዞኖቹ ያላቸውን ክፍት ቦታ ስላላሳወቁልን ነው እንጂ ሳትመደቡ አትቀርም፣ ትመደባላችሁ። ዞን ላይ ስንጠይቅ ደግሞ የክልሉ ችግር ነው፣ እኛ የሰው ኃይል እንፈልጋለን፣ የመምህራን ከፍተኛ የሆነ የመምህራን እጥረት አለብን። ነገር ግን ክልሉ የሰው ኃይል አይልክልንም የማለት፣ ክልሉ ላይ ስንሄድ ደግሞ የዞኖቹ ችግር ነው በማለት ያለን ችግር የሚፈታልን አካል አጣን። በጣም ተቸግረናል። መሄጃ አጠናል። ተገቢው ምላሽ ሊሰጡን አልቻለም። በተደጋጋሚ ራሱ እኛ ያው የገንዘብ ችግር አለብን። የቀን ስራ እየሰራን በየመንገዱ ነው የምናድረው የምንውለው። ስለዚህ የክልሉ መንግስት በተደጋጋሚ በቻልነው አቅም ባለችው ገንዘብ የቀን ስራ እየሰራን ለክልሉ ምክር ቤት ራሱ በድረገጹ በተደጋጋሚ ችግራችንን አይቶ ችግራችንን እንዲፈታልን በተደጋጋሚ ብንጠይቅም ምላሽ የሚሰጠን የለም። Even በክልሉ ርዕሰ መስተዳድር የፌስቡክ ድረገጽ ራሱ በኮሚቴያችን አማካኝነት ችግራችን እንዲረዳልን ይሄ ችግር ደርሶብናል እና መፍትሄ ሊሰጠን ይገባል በማለት በተደጋጋሚ በፌስቡክ ገጻቸው ብናሳውቅም እስካሁን ድረስ ተገቢው ምላሽ ሊሰጡን አልቻሉም እና ችግራችንን በቃ የኢትዮጵያ ሕዝብ ይፍረድ። ምን አይነት ራሱ ያወጣውን ደብዳቤ ራሱ ያወጣውን ማስታወቂያ የማይፈጽም ተቋም ስለሆነ ስለዚህ የኢትዮጵያ ሕዝብ አሰራሩን ከላይ አንስቶ even የኢፌዴሪ ትምህርት ሚኒስቴር እና የክልሉ ትምህርት ቢሮ እንደማይናበቡ የሚያሳይ ምንድነው የሚለው፣ እንደውም የመምህራንና የትምህርት አመራር ዳይሬክተሩ አቶ ብርሃኑ ምንድን ነው፣ እኛ በትምህርት ሚኒስቴር አንመራም፣ ከሐምሌ 1 ጀምሮ ቅጥር ይሰራላቸው የሚል የኢፌዴሪ ትምህርት ሚኒስቴር ደብዳቤ ጽፎልናል። ነገር ግን የእነሱን ደብዳቤ እኛ አንቀበልም። ትምህርት ሚኒስቴር እኛን ሊመራ አይችልም፣ ሊያስተዳድር አይችልም። እኛ የምንመራበት የራሳችን አሰራር መመሪያ አለን እስከ ማለት ድረስ ነው የደረሰው። እና ይህንን በአንድ ተቋም በአንድ ሚኒስቴር መስሪያ ቤት የሚተዳደር የክልል ትምህርት ቢሮ የኢፌዴሪ ትምህርት ሚኒስቴርን መመሪያ ተፈጻሚ አናደርግም እስከ ማለት ድረስ ነው ምላሽ እየሰጡ እና እኛ ከፍተኛ ችግር ውስጥ ነው ያለነው።
ከሐምሌ 1 2011 ጀምሮ ነው ቅጥር እንዲፈጸምላችሁ ብሎ ደብዳቤ ጻፈው።
አዎ፣ የኢፌዴሪ ትምህርት ሚኒስቴር ከሐምሌ 1 2011 ዓመተ ምህረት ጀምሮ ቅጥር እንዲፈጸም ብሎ ነው የክልሉ ዞኖች ለየክልሎች ደብዳቤ የጻፈው። በጻፉት መሰረትም ሌሎች ክልሎች ተግባራዊ ሲያደርጉ የአማራ ክልል ትምህርት ቢሮ ግን even ቅጥር የፈጸመላቸውን የመምህራን ራሱ ከኛ መካከል ራሱ በራሱ mandate ማለት ነው ከመስከረም 1 ጀምሮ ቅጥር እንዲሰራላቸው የሚል መመሪያ ነው ለዞኖች የጻፈው ደብዳቤ የሚያመለክተው ማለት ነው።
ስለዚህ ያለመናበብ አለ ማለት እንግዲህ የፌዴራል ትምህርት ሚኒስቴር የሰጠውን ትዕዛዝ ያለመፈጸምና ክልሉ በራሱ መንገድ የሚሄድበት አቅጣጫ እንዳለ ነው ያው አቶ ብርሃኑም ገልጸውልናል ያሉን። ስለዚህ ያለመናበብ ሁኔታ አለ በሚለው እንያዘውና ግን ምን ያህል ትሆናላችሁ? አንደኛ ምን ያህል ትሆናላችሁ ቅጥር ያልተፈጸመላችሁ? ሁለተኛ ቅጥር የክልሉ ትምህርት ቢሮ ሲመድብ በምን መስፈርት ነው የለያችሁ እናንተን? ምናልባት ቀደም ሲል አንተም እንደገለጽከው መምህራን እጩ መምህራን ከተመረቁ ሁሉም እንደሚመደቡ ነው ከአሁን ቀደም የምናውቀው የሚል ነገርም አንስተሃልና በምን መንገድ ለዩዋችሁ እናንተን? በምን ነው የለዩዋችሁ?
እኛ በምን መንገድ እንደለየ እስካሁን ግልጽ የሆነ ጥያቄ ግልጽ የሆነ እንትን አላገኘንም። በምን መንገድ እንደመደቧቸው even ማለት ከኛ መካከል የሰለጠኑ እጩ መምህራን ሙሉ department ኦች የተመደቡ እናስታውሳለን። ማለት በተለያዩ ዩኒቨርሲቲዎች ተመድበን እንትን ስላልን እኛ የምናውቀው አሁን በሰለጠንበት ዩኒቨርሲቲ ያለው የሰው ኃይል ኮታ ብቻ ነው የምናውቀው። እና even maths department ሙሉ እንደተመደበ ሙሉ መረጃው ደርሶኛል። Maths department እና እንግሊዘኛ department እንጂ ሌሎች department ኦች still እንዳልተመደቡ ነው። Even ምን የሚል መመሪያ ደግሞ ትምህርት ሚኒስትሩ የክልል ትምህርት ቢሮ መመሪያ ዞኖች ላይ ስንጠይቅ ምንድን ነው ያሉት? የ upgrade መምህራኖች upgrade መምህራን ሳይመደብ እጩ መምህራንን እንዳትቀጥሩ የሚል መመሪያ አውጥተዋል። ስለዚህ ስለዚህ እናንተ ክልል ላይ ሂዳችሁ አዲስ መመሪያ፣ የክልሉ ትምህርት ቢሮ አዲስ መመሪያ አውጥቷል። መመሪያው ምንድን ነው የሚለው? Upgrade መምህራን ሳይገባ በፍጹም እጩ መምህራን ቅጥር እንዳይሰራላቸው የሚል መመሪያ አውጥቷል። ስለዚህ ክልሉን ያዙ። ይሄን ያለን ማን ነው? የሰሜን ሸዋ ዞን ትምህርት መምሪያ ጽሕፈት ቤት በግልጽ ማለት ነው። ስለዚህ
መቼ ነው እንደዚህ ያላችሁ? ባለፈው አመት ነው? በዚያ
በባለፈው አመት። በባለፈው አመት ስንጠይቃቸው ምንድን ያሉ፣ ይሄን መመሪያ ያወረደው የክልሉ ትምህርት ቢሮ ያወጣውን መመሪያ ካላስቆማችሁ ሂዳችሁ በፍጹም እናንተ ቅጥር አይሰራላችሁ። ምክንያቱም በርካታ በግልም ሆነ በመንግስት ዩኒቨርሲቲዎች upgrade አድርገው የሚጠባበቁ መምህራን አሉ።
ስለዚህ ቅድሚያ ለእነሱ ነው፣ እነሱ ናቸው መመደብ ያለባቸው እንጂ እጩ መምህራን አትመደቡም የሚል ደግሞ ሌላ መመሪያ እንደወጣ አድርገው ነገሯችሁ ማለት ነው።
አዎ፣ የሰሜን ሸዋ ዞን ትምህርት ጽሕፈት ቤት መምሪያው እንደዛ የሚል ምላሽን ይሰጣል።
ጥያቄያችሁን ግን አሁን ቁጥራችሁን አልነገርከኝም ምን ያህል እንደሆናችሁ፣ ግን ጥያቄያችሁን ለመምህራን
እስከ 50፣ በአጠቃላይ እስከ 50 እንሆናለን የሚል ግምት አለ። እስከ 50።
አብዛኞቹ የትኛው department ናችሁ ከስራ ያልተመደባችሁት?
በብዛት ባዮሎጂ department እና የአማርኛ department ኦች ላይ።
ግን ይሄን ጥያቄያችሁን ይዛችሁ ለኢትዮጵያ መምህራን ማህበርስ አቅርባችሁ ነበር? እነሱስ ትንሽ ተጽዕኖ መፍጠር አልቻሉም? ግፊት አላደረጉም?
በአጋጣሚ እሱን አሁን በአሁኑ ነሐሴ 18 ቀን 2011 ዓመተ ምህረት ለሁሉም መምህራን ማህበር፣ ለአማራ መምህራን ማህበር ደብዳቤያችንን አስገብተናል። ምንድነው ያሉን እነሱ? እናይላችኋለን። እንዲሁም ስብሰባ ላይ ነን። ነሐሴ 18 ቀን እስከ 18 ለ3 ቀን ስብሰባ እያደረግን ነው። ጥያቄያችሁን እናነሳላችኋለን። ስለዚህ በሂደት የምናየው ይሆናል የሚል ምላሽ ብቻ ነው። ስለዚህ እርስ በርሳቸው የሆነ እንትን አለ። አሁን ምደባ ክፍሉን ስናናግረው የሚሰጠን ሌላ ነው። የመምህራን ዳይሬክተሩን ስናናግረው የሚሰጠን ምላሽ ሌላ ነው። ከነሱ መካከል ቢኒ ያለመናበብ ችግር፣ በራሳቸው ዛቢያ የመንቀሳቀስ፣ ያወጡትን መመሪያ ተፈጻሚ ያለማድረግ፣ እስከ የግዴለሽነት ስራ እንደሚሰሩ የሚያመላክት ነው ያላቸው አሰራር ማለት ነው።
መልካም፣ በጣም እናመሰግናለን። እግዚአብሔር ይስጥልን።
Thank you፣ አመሰግናለሁ።
ሰላም።